በዓለማችን ሳተላይቶችን የመገጣጠም በተለይም ደግሞ የማምጠቅ አቅምና የቦታ አመችነትም ጭምር ያላቸው ሀገራት በጣም ጥቂቶች ናቸው። ለዚህም ነው እነ ሀያሏ አሜሪካ ሳይቀሩ በሌሎች ሀገራት ሳተላይቶችን ሲያመጥቁ የሚታዩት። የመጀመሪያዋ የሆነውን ሳተላይት ያመጠቀችው ኢትዮጵያም ያደረገችው ይህንኑ ነው። ፊንላንድና ቻይና ለስራው ቀርበው ቶሎ ገንዘቡን እንዲገኝም በማገዙም ግን ቻይና ተመራጭ ሆና ከእሷ ጋር ነጥብ በነጥብ ሀሳቦች ቀርበው ከስምምነት ተደርሶ ይሄ ሆኗል።
አንደኛ ቴክኖሎጂን ለማሸጋገር፣ እውቀትን ለማሸጋገር፣ ኢትዮጵያውያን ኢንጂነሮችን ለማሰልጠን አብሮ፣ ሁለተኛው ፈንድ የሚያደርገው ቻይና መንግስት የሰጠው 6 ሚሊዮን፣ መጀመሪያ እንዲያውም 4 ሚሊዮን የነበረ፣ cost ኡ በኋላ ሲጨምር 4.5 ነው የነበረ፣ cost ኡ ሲጨምር ነው 6 ሚሊዮን ዶላር የገባው። ያን እንዲሰጥ፣ ኢትዮጵያን ኢንጂነሮች ሲሄዱ ማንኛውንም አይነት ወጪ እንዲችልልን፣ እኛ ትራንስፖርት እንድንችል ዝርዝር የሆኑ technical ላይ ተስማማን። ስለዚህ launcher ም ራሱ launch የሚደረግልን እዛ launch ይደረግልን፣ ሌላ እዛ ተሰርቶ ሌላ ቦታ ship ሲደረግ ሌላ ወጪም አያስፈልግም። ነገር ግን ሙሉ በሙሉ የሳተላይቱ command የሚሰጠው፣ ትዕዛዝ የሚሰጠው፣ ቁጥጥር የሚደረግበት፣ ባለቤትነቱ ሁሉ ግን የኢትዮጵያ ነው።
ከዚህ ስምምነት ተነስቶ ወደ ሰፊው ስራ ሲገባም ሂደቱ ሁሉ የኢትዮጵያን ጥቅም ቅድሚያ ሰጥቶ የሚያስከብር እንዲሆን ትኩረት ተሰጥቶ ተሰርቷል። ዋና ዳይሬክተሩ እንደነገሩን ከዲዛይን እስከ ማምጠቅ ያለው እያንዳንዱ ክንዋኔም የኢትዮጵያውያን የይለፍ ፊርማ ሲያርፍበት ብቻ ይከወን ነበር። በዘርፉ በቁንጮነት ተርታ የተሰለፈችው ሀገር ቻይና በኢትዮጵያ አምባሳደር ሚስተር ታንጂያንም በዓለም ሁሉ እንደሚሰራበት የመገጣጠምና የማምጠቂያው ስፍራ እኛ ጋር ሆነ እንጂ እኛ ጋር ይሄ መከናወኑ የእኛ የሚያስብለው አንዳች ነገርም የለም ይላሉ።
It is the Ethiopian satellite. It is the first ever satellite by Ethiopia and it will be used.
ይሄ የኢትዮጵያ የመጀመሪያው ሳተላይት ነው። ለኢትዮጵያ መሬት ሀብትና የአየር ጠባይ ሁኔታ ምልከታ ይውላል። በሁለታችንም ወገን በጣም በቅርበት እየሰራን ነው። በቻይና በኩል የገንዘብና የቴክኒክ ድጋፍ አድርገናል። ኢትዮጵያውያን ስራውን በሚገባ ያከናውኑታል ብለን እናምናለን። ወደፊትም በርካታ ኢትዮጵያውያን ሳይንቲስቶችና ኢንጂነሮች በዚህ ዘርፍ ተሰማርተው ብናይ ደስ ይለናል።
And we'll be happy to see more Ethiopian scientists, Ethiopian engineers and Ethiopian personnel work in this sector.
በዓለም አቀፍ መመዘኛ መሰረት አንድ ሳተላይት ከመጠቀ አንስቶ ባለው አንድ ሳምንት የሚልከው ምስል እየተወሰደ የጤንነት ሁኔታው የሚለካበት ጥናት ይደረጋል። ስለሆነም የኢትዮጵያ ሳተላይትም ከዚህ ጊዜ በኋላ የተልእኮ ትዕዛዞችን የምትቀበለው ከእንጦጦ ጣቢያ ይሆናል። እስከ ቀጣይ 2 ወር ባለው ጊዜ ውስጥ ደግሞ እዚሁ ላሉ ሙያተኞችም ስልጠና እየተሰጠ የሀገራቱ የጋራ ግንኙነት ይቀጥላል።
ከ2 ወር በኋላ orbit acceptance ይባላል። Orbit ማለት ሙሉ በሙሉ ኢትዮጵያን take over አደረጉ። ስለዚህ የለም ማለት ነው። መረጃውን ቢፈልጉ ቻይና ከኛ ነው የሚያስፈቅደው። Collaboration framework ነው እንጂ የቻይና አይደለም። እና ይሄ ሽግግር አለ። የሽግግር ፕሮግራም አለን እኛ፣ የሽግግር activity አለን። እስከ ሽግግር ምን እንደሚሰራል፣ ከሽግግር በኋላስ ምንድን ነው የሚኖረን ሚና፣ እስከ ሽግግርስ የእኛ role ምንድን ነው፣ የእነሱ role ምንድን ነው? አብዛኛው ኃላፊነት ትልቁ የተጣለበት እንጦጦ ላይ ነው። የእነሱ የማገዝ ስራ፣ የመከታተል ስራ፣ በትክክለኛ ልጆች በአቅም እየፈጠሩ በትክክል እየሄዱ መሆኑን ማረጋገጥ ስራ ነው የሚቆዩ። ከዛ በኋላ ነው እኛ final ክፍያ ይከፈላቸው ብለን ምንፈርምላቸው።
ከቻይና ጋር በነበረው የጋራ ስራ የተገኘው ትልቁ ትርፍ ደግሞ የእውቀት ሽግግሩ ነው። ለስልጠና በተለያየ ጊዜ ቻይና አቅንተው የተመለሱት ሙያተኞች ይህንን ይመሰክራሉ።
ባህር ዳር ዩኒቨርሲቲ ነው የተማርኩት። እዛ ሄደን ደግሞ የሰለጠነው አዲስ ቴክኖሎጂ ነው፣ የሳተላይት ማለት ነው። ከዛ አንጻር ስልጠናው በጣም ጥሩ ነበረ። ብዙ አዳዲስ ነገሮችን አግኝተናል ከነሱ። ያው በተሰጠን ሙያ ባገኘነው እውቀት የበኩላችንን አስተዋጽኦ እናደርጋለን። ማለት የእኛ ስራ ሳተላይቱን መቆጣጠር፣ ትዕዛዝ መስጠትና መረጃዎችን መቀበል ነው። በዛ ዘርፍ የራሳችንን ስራ እንሰራለን።
አሁን ሰዓት ያው በዓለማችን ላይ በ space ፕሮግራሙ ላይ ትልቅ ድርሻ ከሚወስዱት አገሮች ውስጥ አሁን አንዷ ከአሜሪካ፣ ራሻ ቀጥሎ ቻይና ነች። ያንዳንዱ facility ተሟልቶላቸዋል፣ አላቸው ሁሉንም ነገር። ስለዚህ ያንን እኛ ጋር የጎደሉን የሌለንን የምንል በ theory የምናውቀውን ነገር at least በእጃችን ሄደን ያየንበትና ምን እንደሚመስል ያየንበት ሁኔታ አለ። እዚህም ደግሞ በተግባር ከዚህ በፊት አሁን እኔ ስሰራ የሌሎች ሳተላይት data ውን process አደርጋለሁ። ድሮውንም ግን የሆነ step process ተደርጎ የመጣ ያንን ነው process የምታደርጊውን ብዙ ጊዜና